ሱሪቴ ማለት በዓል እንደማለት ነው። በዓሉ ማለት ከጳጉሜ 1 እስከ 5 የሚከበረው በዓል እንደማለት ነው። ይሄ በዓል ደግሞ ከአሮጌው ዓመት ወደ አዲሱ ዓመት የምንሸጋገርበት ማለት ነው። ስለዚህ በዚህ አይነት መንገድ ነው ትርጉሙ የሚሰጠው። መነሻ ምክንያቱ ከአሮጌው ዓመት ወደ አዲስ ዓመት መሸጋገሪያ ዋዜማ እንደማለት ነው። ይሄ ማለት ምንድን ነው? አሮጌውን ዓመት አሳልፈን ወደ አዲስ ዓመት የምንሄድበት መሸጋገሪያ እንደማለት ነው። ይሄም በፍቅር በሰላም የሚከበርበትና ያኛውን የነበረበት ገላቸውን የሚታጠቡበት ሌላ የሚያደርጉበት ምክንያት መነሻው ምንድን ነው? ይሄኛው ከጨለማ ከድቅድቅ ጨለማ ወጥተን ወደ ብርሃን የምንሄድበት ወደ ጸደይ የምንሄድበትን መገለጫ ነው።
አሱሪቴ ያው ከአዲስ ዓመት ጋር ተያይዞ ነው የሚከበረው። አሁን እንቁጣጣሽ አለ አይደል? የዘመን መለወጫ የምንለው እና ጳጉሜ 5ም 6ም ይውላል። በዚህ ቀን ይከበራል። ግን በብዛት ግን የምናከብረው እንግቻ የምንለው በዓል አለን እና በአዊ ብሔረሰብ አስተዳደር በድምቀት የሚከበረው በቅዱስ ዮሐንስ ወይ ደግሞ የጳጉሜ ዋዜማ ነው የምናከብረው።
ጳጉሜ 1 እስከ ጳጉሜ 4 ባለው ጊዜ ውስጥ ገላቸውን ይታጠባሉ፣ እንግጫ ይነቅላሉ። የነቀሉት እንግጫ እየጎነጎኑ ይቆያሉ።
ከህፃን ጀምሮ ያው አብሮ መሄድ መራመድ፣ እንግቻ ነከላ መሄድ የሚችል፣ አብሮ ወንዝ መሄድ የሚችል ሁሉ እስከ 18 ዕድሜ ክልል ባለው ያከብራሉ።
ወንድም ሆነ ሴት ልጃገረዶች ከ6 እስከ 16 ዓመት ያሉ ህጻናት ናቸው ይሄን የሚያከብሩት። ይሄን ሲያከብሩ ደግሞ የራሳቸው የስራ ድርሻ አላቸው። አንደኛ ወንዶች እንግጫ ከየቦታው እየነቀሉ ያመጣሉ። ያን የመጣውን ደግሞ ሴቶች በመጎንጎን ልክ ፀጉር እንደሚሰሩት በመጎንጎን ያሰናዳሉ።
ጾታ አይገልጽም ማለት ሁሉም ያከብራሉ። ግን እንግቻ ነቀላ ስንሄድ ነው ሴትም ወንድም አብሮ ሄዶ ግን ስንጎነጉን ብዙን ሰዓት እኛ ሴቶች ነን የምንጎነጉንና ወንዶችም ይሳተፋሉ። ግን ሌላ ስራ ምንም ስለሚኖራቸው ሴቶች ብዙን ሰዓት እንግቻ ነቅለን ስንመጣ መጎንጎኑ በየመነስ ቤቱ ዙሮ እንትኑን እንግቻውን በየቤቱ እናስራለን እና በዚህ ሰዓት ሴቶች ብዙ ሰዓት ይሳተፋሉ።
አጋጌጡ ያው ወንዶች ሁለት ሶስት አይነት ያደርጋሉ። ፊታቸው ላይ ተራሪ የሚባል አለ። እሱን የሚያደርጉበት ሁኔታ አለ። እዚህ በጣም በእድሜ ደግሞ ዝቅ ያሉት ደግሞ ከ6 ዓመት እስከ 8 ዓመት ያሉት ደግሞ ከተራሪ በተጨማሪ ጎንና ጎንም ቁንጮ አይነት ነገር አውጥቶ የሚደረግበት ሁኔታ አለ። ሴቶች ሳዱሌ የሚያደርጉ አሉ።
ያው ወንዶችም ተራራ ይሰራሉ። እኛ ደግሞ ሳዱላ ኮንቾ ተሰርተን ነው የምንሄደው እና ልዩ በዓል ነው ሲጀመር። ይሄ በዓል ሲመጣ ከሌላ በተለየ የምንደምቅበት ቀን ነው።
ሳዱሌ የሚያደርጉት ገና ትንሽ እድሜ ከፍ ያሉት ያሉ፣ ከዚያ መሀል ላይ ደግሞ ቁንጮ ሆኖ ጋሜ የሚባል ነገር አለ። እነዚያ ነገሮችን የሚሰሩበትና ሁሉም ደግሞ አዲስ ልብስ ነው የሚለብሱት። አዲስ እንኳን ባይገዛለት የታጠበውን ካልሆነ ደግሞ አዲስ ልብስ ለብሶ አጊጦበት አውበውበት የማን ጋሜ ይሻላል የማን ቆንጆ ነው የሚያምር ምናምን እያሉ ደግሞ እርስ በርሳቸው ደግሞ የሚሞገሱበት ሁኔታ ስለሆነ በዚህ አይነት መንገድ ነው የሚከበረው። የሚያጌጡበት በእድሜ ደረጃ የተለያየ ነው። እናቶች የሚለብሱት ያው አንደኛ ትላልቅ እንትን ሆኖ መቀነት ምናምን ያለበት ነጠላ ያለበትን ይለብሳሉ። ከጌጥ አኳያ ርባን፣ አምባር፣ ዲሬ ምናምን ያደርጋሉ ትላልቆች። ህፃናት ደግሞ ማርዳ ካለ ማርዳ ነው የሚያደርጉት። አለዚያ አምባር አልቦ በእግራቸው ላይ አድርገውበት የሚያደርጉት ነው። አሁን በእድሜ ከፍ ያሉት ደግሞ ፀጉራቸውን ስናይ ፀጉራቸው የተሰራ ሊሆን ይችላል እንጂ ጋሜ ቁንጮ ያለበት ስራ አይሆንም። ከ16 ዓመት በታች ያሉት ደግሞ ተራሬ የሚባል አለ። መሀል ላይ ደግሞ ቁጭ ቁጭ ብሎ የሚተቀመጥ አለ። በዚህ አይነት መንገድ ራሳቸውን የሚያጌጡበት ሁኔታ ነው ያለው። ቅድመ ዝግጅቱ የሴትም የወንድም የራሱ የሆነ የስራ ክፍል አላቸው። ሴቶች እንደተባለው የቤት ስራ የሚሰሩበት ነው። የቤት ስራ ማለት ምግብ የማዘጋጀት፣ ጠላ የማዘጋጀት፣ ቅድም እንዳልኩት ይሄ እንግጫ የተነቀለውን እንግጫ ደግሞ የሚሰሩበት እና የሚያዘጋጁበት ሁኔታ ይኖራል።
እኛ የምናደርገው ያው ልብስ ያለውን ማጠብ፣ እንግጫ ምናምን መፈለግ ስራ ነው የምንሰራው። ያው ህፃን ስለሆነ በዛን ሰዓት። ቤተሰብ ግን ቀድሞ አዋዜ ይደኮሳል፣ ምንወስደውን ጠላም ይደረጋል፣ እንጀራም ይጋገራል እና ስንሄድ ትኩስ እንጀራ ነው የምንወስድ። በአዋዜ ነው የሚኬድ፣ ጠላ ይኬዳል። ግድ ነው ያው እዛ ቦታ መውሰድ ስላለብን ማለት ነው። ይሄን ቀድሞ ያዘጋጃሉ።
ወንዶች ደግሞ የውጭ ስራ ይሰራሉ። እንጨት መፍለጥ ሊሆን ይችላል፣ እንጨት ማምጣት ሊሆን ይችላል፣ እንግጫ ነቀላ ሊሆን ይችላል። ይሄን ያደርጋሉ። ሌላው ደግሞ በቡድን ሲሰሩ የራሳቸው ኃላፊነት የሚሰጣቸው አሉ። ለምሳሌ ሌሊት ነው የሚሄዱት። ሌሊት ሲሄዱት እነዚያን ደግሞ አስተባብሮ የሚሄድ ኃላፊነት የሚሰጠው አለ። ውሃ ወንዝ ላይ ሲደርሱ ተሸክሞ የሚያሻግራቸው፣ ዳጥ እንዳይጥላቸው ደግሞ እጃቸውን ይዞ በተገቢ መንገድ የሚያስኬዳቸው ይኖራል። ሌላው ደግሞ ሴቶችም ሌሊት አብረው ነው የሚሄዱ። እነዚያን ደግሞ ሌላ ሰው እንዳይተናኮል ደግሞ የሚጠብቃቸው ምን ምን አለ። ከጳጉሜ 1 በፊት የሚደረጉ እነዚህ ናቸው። ምናልባት እንጨትም ለዚህ በዓል የሚሆኑት የሚሰበሰቡ ከሆነ ከጳጉሜ 1 በፊት ነው የሚሆኑ። እንግጫ ነቀላና ገላቸውን መታጠብ ምናምን ደግሞ ከጳጉሜ 1 እንደጀመረ ጀምሮ የሚሰሩበት ሁኔታ ነው ያለው።
ጳጉሜ 1 ጀምሮ ያለውን ሌሊት እየሄዱ ወንድም ሴትም ማንም ይታጠባል፣ ትልቆችም ይታጠባሉ። ለምን ብትል አሁን ያው እንደ ባህልም የመጣ ሆኖ አዲስ ዓመት ጋር ተያይዞ እንደ ጸበልም ይጠቀሙታል። አለ አይደል፣ ጳጉሜ ቀናትን በልዩ በዓል ስለሚያከብሯት ማታ ማታ ሄደው ሌሊት ማለት ነው ገላቸውን ይታጠባሉ። ግን ዋናው በዓል የምናከብረው ግን በዋዜማው ዕለት ነው። የእንቁጣጣሽ ዋዜማ ማለት ነው።
የዋዜማ ስነ ስርዓት የምትሆነው ከጳጉሜ 1 ሳይሆን ከቅዱስ ዮሐንስ በፊት ያለችው ናት የዋዜማ ስነ ስርዓት የምትባለው። ጳጉሜ 5 ቀን የሚወጣ ከሆነ ዋናው የበዓሉ ቀን የሚሆነው ጳጉሜ 5 ነው። ወፍ ሳይቀምስ ነው። ትንሽ ብጭ ማለት ሲጀምር ይሄዳሉ። በ12 ሰዓት ሊሆን ይችላል፣ 11 ሰዓት ተኩል ሊሆን ይችላሉ። ሌሊት ተነስተው ይሄዳሉ። ገላቸውን
ዘፈን አለ፣ የጳጉሜ ራሱ የቻለ የእንቁጣጣሽ ያሶሬት የምንለው ማለት ነው። እሱን እየጨፈሩ እየዘፈኑ ማታ ማታ ሄደው ገላቸውን ይታጠባሉ ወንዛቸው ላይ ማለት ነው።
ከዛ በኋላ አረፋፈድ ላይ ደግሞ 1 እና 2 አካባቢ የት እንዳለ ይቃኛሉ። እንግጫ የት እንዳለ ወንዶች ቃኝተው ይመጣሉ። እንግጫውን ካዩ በኋላ ደግሞ በነጋታው ወደ ውሃ ይሄዳሉ። ሌላ አካባቢም ካለ ደግሞ የተሻለ ካለ ያን ያስሳሉ፣ ያያሉ። አበባ የት ነው ያለው? እንግጫ የት ነው ያለው? ይሄ ምን ደረጃ ነው አሁን ያለው የሚለው ነገር ያያሉ። 3 እና 4 ጀምሮ ደግሞ ያንን ያዩበትን እንግጫ ይነቅላሉ። ከነቀሉ በኋላ ደግሞ ይጎነጉናሉ፣ ይሰራሉ።
በአምስቱ ቀናት እንግጫ የት እንዳለ ቦታውን አሰስ እናደርጋለን፣ እናያለን ማለት ነው። ቦታውን ቀኝተን የት እንዳለ ከየት እንደሚገኝ አይተን ከዛ እንግጫ ባለበት አካባቢ ለመሄድ ስንዘጋጅ በዋዜማው ዕለት ከቤት እንግዲህ በአገው ምድር ይታወቃል።
ድኩስ ምንለው ማለት ነው። ድርት ወይ ደግሞ ቀዩ በርበሬ በትኩስ እንጀራ ተደርጎ ተይዞ ነው የሚኬድ። ጠላም ይያዛል። ዝም ብለን እንዲሁ አንሄድም። ስንጨፍር ነው የምንሄደው፣ ስንጨዋወት ነው የምንሄደው። እንግቼ እያልን እየዘፈርን እንሄዳለን እስከ ቦታው።
ዘፈኖች በሙሉ ተስፋን የሚያሳዩ ናቸው። አሁን በአገውኛ አሱሪቲ ናካማ፣ አሱሪቲ ዛሬ ነው ወይ፣ አሱሪቲ ናካማ እያሉ እሸት በቆሎ የምንበላበት ዛሬ ነው ወይ? ፀሐይ የሚወጣበት ዛሬ ነው ወይ? ክረምቱ የሚያልቅበት ዛሬ ነው ወይ? አበባ የሚፈነዳበት ዛሬ ነው ወይ? እያሉ ነው የሚዘፍኑት። ተስፋ በቃ አሁን ከጨለማ ወደዛ እየሄድን ያለ፣ ወደዛ የምንሄድ ከሆነ አዎ እያሉ እየጨፈሩ መለማመጃ ነው። By the way ለአምስት መለማመጃው ነው ይሄ። በየሜዳው ሁሉም የሚችለውም አይችለውም ይለማመዳል። በኋላ ደግሞ ዋናው አቀንቃኝ ማን እንደተሻለ፣ የተሻለ ማን እንደሆነ ይለይና ያቀነቅናል የመጨረሻው ጊዜ ማለት ነውና እንደ መለማመጃም ነው ማለት ነው ይሄኛው። አሱሪቲ ላምባ ማለት እነዚህ ወፍ ማለት የመስቀል ወፍ፣ እንደዛ ደግሞ ከዓመት አንድ የምትመጣ ወፍ አለች አይደለ? እሷ ወፍ ማለት ነው። አሱሪቲ ዛሬ ነው ወይ ማለት ደግሞ ጳጉሜን የምንጀምርበት ዛሬ ነው ወይ? እችግ ውድስታው ናካማ ይላሉ። ክረምቱ የሚበቃበት ዛሬ ነው ወይ? ክረምቱ የሚያልቅበት ዛሬ ነው ወይ? አበባ የሚፈነዳበት ዛሬ ነው ወይ? አሁ ዳንጎው ናካማ ይላል። ውሃ የሚጎልበት ዛሬ ነው ወይ ማለት ነው። ሌላው ደግሞ እምሚ ይላል። እምሚ ሁናው ናካማ፣ በቆሎ እሸት የምንበላበት ዛሬ ነው ወይ ነው። ይሄ አሁን ምንድን ነው እየጠየቁ ነው። ለምን ክረምት ላይ ነው የቆዩት፣ ወደዚህ ገብተዋል። ዛሬ ነው ወይ፣ ዛሬ ነው ወይ እያሉ ነው የሚጠይቁ። እና እነዚህ ዘፈኖች በጣም ፍቺያቸው በጣም ደስ የሚልና ብሩህ ተስፋ የሚገልጹ ዘፈኖች ናቸው።
እንግጫ ካለበት ያው ቀድመን ስላየነው ቦታውን እዛ ወስደን ያው ስብስብ ብንልና ቀማምሰን ያለውን ነገር ወደ እንግጫ ነቀላ እንገባለን። ከዛ በኋላ እንግጫ ነቅለን ምልወን ስናበቃ የሆነ ቦታ ተሰብስበን እንግጫ እንጎነጉናለን። ይሄን እንግጫ ስንጎነጉን እንዘፍናለን። እየዘፈን ነው የምንጎነጉነው። ጨዋታ አለ፣ ሳቅ ጨዋታ አለ። እዛ ያው የበዓል ስለሆነ። እንግጫዬ ሆዬ፣ እንግጫዬ ሆዬ፣ እንግጭ እንግጭ ጋራማ ስሜቲኔታማ ስሜቶኽኔታማ፣ እንግጭ እንግጭ ጋራማ ስሙቲኔታማ ስሜቶኽኔታማ፣ እንግጫዬ ሆዬ፣ እንግጫዬ ሆዬ፣ አላሜሶ ሆዬ፣ አለሚቴ አለመይቴ አለማችኑ ሰዓቲቴ እያልን እንዘፍናለን።
እንጉቻዬ እንጉቻዬ እንጉቼሳ ኬውነው ጋማ አማት በላስ ሴውነው ጋማ አዴላውኔ በቀቱ ሰውኔባ አዴላዌ በቀቱ ሰውኔባ።
በእግርታታችን አስገብተን ነው የምንጎነጉነው፣ ወይ ደግሞ የሆነ ጓደኛችን ይዞ ነው የምንጎነጉነው። እና ስንጎነጉን እንውላለን። በቤቱ ልክ ነው የምንጎነጉነው። ከቤቱ ታራም ይወረወራል፣ ከምሰሶም ይታሰራል። ከአንድ ቤት ሁለት እንትን ያስፈልጋል እንግጫ ማለት ነው።
ከጎነጎኑ በኋላ ደግሞ አበባ ይዛሉ፣ እንግጫ ይዛሉ፣ ለምለም ሳር ይዛሉ። ይሄን እየያዙ ነው ቤት የሚዞሩ።
የምንጀምረው ከትልቁ ቤት ነው እና ከትልቁ ቤት ጀምረን እየሄድን እየጨፈርን፣ ያው ጠላ እንጀራ የሚሰጡ ይሰጣሉ፣ ብር የሚሰጡ ይሰጠናል። እና እየጨፈርን እነሱም እየመረቁን ከአመት አመት ድረሱ እያሉን እንግጫውን ከተራው እንወረውራለን፣ ከምሰሶ እናስራለን፣ በየቤቱ እየዞርን ማለት ነው።
በሁሉም እጃቸውም ይንቀሳቀሳል፣ ወገባቸውም ይንቀሳቀሳል። ውዝዋዜ ያለበት ዘፈን ነው የሚዘፈነው እና በዚያ እንደዚያ እያሉ ይዘፍናሉ። ሌላው ታዳሚ ደግሞ ከኋላቸው ቆሞ ያጨበጭባል። ሴቶች ከሆኑ ያላገቡ ሴቶች ወገባቸው ላይ ያስራሉ የተጎነጎነው። ወንዶች ደግሞ ይዘው ይሄዱና ከትላልቅ ቤት ጀምሮ ምሰሶ ላይ ያስራሉ።
የሚያስሩት ምንድነው? የዛሬ ዓመት ሰላም ያድርሰን ብሎ ነው። ትላልቅ ቤቶችን ሂደው ስናይ አሁን አንድ የተቀመጠ ያ እንግጫ በሚቀጥለው ዓመትም እየተደረበ ነው የሚሄደው፣ እየተደረበ ነው የሚሄደው። ምን ያህል ጊዜ እዚህ ቤት መጥተዋል የሚለውንም ያሳይ ነው፣ እንዳለ ይቀመጣል። ስለዚህ ወንዶች ምሰሶ ላይ ያስራሉ፣ ሴቶች ደግሞ ወገባቸው ላይ አስረው ይጨፍራሉ። ይሄ ደግሞ ያቺ ልጅ ያላገባች ክብረ ንጽህና ያላት መሆኑን አንዱ መገለጫ ነው። ይሄን ያላደረጉ ሴቶች፣ ያገቡ ሴቶች ወገባቸው ላይ አያስሩም፣ ክልክል ነው። በባህልም ምሪ ይባላል በአገውኛ፣ እንግዲህ በአማርኛ ምን እንደሚባል አላውቅም። ይሄን ወገባቸው ላይ ያላገቡ ሴቶች አድርጎ የሚጫወቱበት ነው። የሰላም የለምለም የተስፋ ዓመት ይሁን የሚለውን ነገር ነው። የዛሬ ዓመት በሰላም ያድርሰን እያሉ ነው ህፃናቶችን እንትን የሚሉ። ቤቱ ባለቤት ደግሞ መርቆ ወይ ዳቦ ይሰጣል ወይ በቆሎ እሸት ይሰጣል። ያንን ተቀብሎ ደግሞ አጨፍሮ ደግሞ ወደ ሌላ ቤት ይሄዳሉ። እና ይሄን የስራ ኃላፊነት ይሰጣቸዋል። ሁሉ ህፃናት የሚንከባከብ አለ። ቅድም እንዳልኳቸው የተሰጠውን በቆሎ ወይም ዳቦ ወይም ገንዘብ ደግሞ በተገቢ መንገድ ይዞ በአንድ ቦታ ላይ የሚያስቀምጥ አለ። ሌሎች የሚያስተባብር አለ። ይሄን ደግሞ ይዞ የሚያስር ሰው አለ። ሲያስርም በርከክ ብሎ ሰግዶ በተገቢ መንገድ አክብሮት ባለው መንገድ ነው የሚያስረውና ይሄን ኃላፊነት ደግሞ በተገቢ መንገድ የተሸከመ ሰው አለ። ሁሉም ሳይሆን አንድ ሰው ነው ወስዶ የሚያስረው።
እና እንዲህ እያደረግን እያደረግን መጨረሻ ቤት እንደርሳለን። ወይ የምናድርበት ቤት ወይ ከትልቁ ሰው ቤት ከሆነ እዛ ነው የምናድረው፣ ከትልቁ ሰው ቤት ማለት ነው። ወይ ደግሞ በወረፋው በተራው ከሆነ በተረኛው ቤት እናድራለን። እና መጨረሻ ቤት የምናደርገው እሱን ቤት ነው። እና እዛ ከእንግቻ ካለቀ በኋላ ስንጨፍር እናድራለን። ያው ጨዋታ እንዳለ ነው። ያው ቀን እንደጀመርነው እንቀጥላለን። ከዛ ያው እንግቻ ካለቀ በኋላ ማታ አይደል የሚሆነው፣ አድረን በሌሊቱ ወፍ ውሃ ሳትቀምስ ይባላል። እንግዲህ በዚህ ሰዓት ከዚህ ተነስተን ሁላችንም ወንዝ እንሄዳለን። ገላችን ታጥበን ምን ብለን እንመጣለን። ከዛ ከውጭ ላይ ማለት ከበሩ ደጃፍ ማለት ነው እሳት አንድደን ስናሞቅ ነው የሚነቃ፣ አንተኛም።
ጳጉሜ 5 ከሰዓት በኋላ ጀምሮ ወደ ማታ አካባቢ ይጨፍራሉ፣ ዞሮ ይለምናሉ። አንድ ቤት ላይ ደግሞ ተስሎ የዛሬ ዓመት በሰላም ባይደርስ እኔ ቤት ታድራላችሁ ይላል። ከዛ ደግሞ ሲጨፍሩ ያድራሉ። በነጋታው ደግሞ ይሄን ምግብ አዘጋጅተው ይበላሉ። የተረፈውን ደግሞ ተከፋፍለው ይሄዳሉ። የሚጨፍሩበት አንድ ቀን ብቻ ነው። አምስቱን ቀን ግን ሜዳ ላይ፣ ጎዳና ላይ ለምሳሌ ጠዋት ሲሄዱ ሲመለሱም እየጨፈሩ ይመለሳሉ። ወደ እንግጫ ወዳለበት ለመጎብኘት ሲሄዱ እየጨፈሩ ይሄዳሉ፣ ይመለሳሉ፣ ይደረጋል። ግን ቤት ለቤት የሚዞሩበት ግን አንዴ ብቻ ነው። አንድ ቤት ሁለተኛ ዞሮ እንኳን አይለምኑም። ጳጉሜ 1 ጀምሮ እስከ 5 ባለው ጊዜ አገዳና እሸትም የሚቀምሱበት ነው። ከዛ በፊት አገዳም አይበላም፣ እሸትም አይበላም። ለምን? አልበሰለም። ካልበሰለ ደግሞ በሽታ ያመጣል፣ ጉንፋን ያስይዛል ተብሎ ይታመናል። ስለዚህ አሁን ከዚህ በተጨማሪ ደግሞ የበቆሎ አገዳ የሚበላው በቆሎውን ያልያዘው ነው የሚበላው። በቆሎ ያለው ካለ ከጳጉሜ በፊት ነሐሴ ላይ የሚበላስ በቆሎ የሚይዘውንም አይዘውም አትለየውም። አገዳውን ትበላና ምርቱ ላይም የራሱ የሆነ አስተዋጽኦ ያደርጋል። ስለዚህ ከጳጉሜ በኋላ ግን ማይዝ ከሆነ ማይዝም ለአገዳ ብቻ ነው የሚያገለግለው ማለት ነው። በዚህ አይነት መንገድ መርቆ ነው ይሄ እሸት የሰላም የጤና ያርግላችሁ ብሎ ሽማግሌ መርቆ ነው እሸት ሁላ እንዲበሉ የሚደረገው።
እኔ ያው ብዙ ሰዓት ተጫውቼ ነው ያደግኩ። ያው ትምህርት ስሄድ ነው ያቋረጥኩት ማለት እችላለሁ። እና እኔ አያቴ ቤት ነው የምናድረው። ስንጨፍር እንውልና ትልቃችን አያቴ አባቴ አባት ነው፣ እነዛ ነው የምናድረው። አጋጣሚ ሆኖ አያቴ መሪጌታ ነውና የቄስ ተማሪዎች አሉ። ገላ ለመታጠብ ስንሄድ እነሱ አብረው እኛ ጋር ይመጣሉ። እና ይሄን ይዘን እየሄድን ወንዝ ለመታጠብ ሌሊት ነው፣ ባትሪ እንዳሁኑ የለም። ያው የምንሄደው የሆነ ሰው ከፊት እየመራን ተከትለን ነው የምንሄደው። ገደል ቢሆን ጭቃ ይሆን ምናምን አይታይም። እና እየሄድን ማረሳው የሆነ የቄስ ተማሪ ነበረና ጅቡ መጣ አለን። ያው ጅብ እንግዲህ በጣም የምናፍረው ማለት ያው የሚያስፈራን እንስሳ ስለሆነ እንፈራለን። እና ከዛ ሁላችንም ስንሯሯጥ የሆነ ገደል ነበር መንገድ ላይ ወደቅን ተያይዘን፣ ወይ ባትሪ የለም አንነሳም። ከዛ በኋላ ሳንታጠብ ተመልሰን ስንመጣ አያታችን ባትሪ ሰጠ እና ተመልሰን ሄደን ታጠብነ። ግን ወፍ ቀደመችን ሳንታጠብ ቤት ስለተመለስነ ረፈደብን ሰዓትና አልረሳውም።
ጳጉሜ 3 ደግሞ ዋና የምናደርግበት ሁኔታ ነው ያለው እና ዋና እየተለማመድን ምን እያልን ስንሄድ አንድ ጓደኛዬ ያው እስከምንለማመድ በገመድ ነው ወገብህ ላይ ቅል ይደረጋል። አዎ እንዳትሰምጥ ቅል ይደረጋል። ወገብህ ላይ ትታሰራለህ። ለምን እንዲያንሳፍፍ ነው እንግዲህ። ተሻገርነ። እኔ በተወሰነ በኋላ ተሻገርነ። ጓደኛ ሊሻገር ሲል መሀል ላይ ቀረ። ከዛ በኋላ ሰው መቼም የሚችል ሰው አለ ምን አለ በስንት ተሯርጦ አዳኑት። እና አንዳንድ ጊዜ ሳንችል የምናደርጋቸው ነገሮች በጣም ከባድ ናቸው። ሌላው ደግሞ ራቅ ያለ ቦታ ስንሄድ አንዴ ወድቄያለሁ። ስወድቅ የሚያስተባብር ሰው ቀድሞ ሂዷል። ከዛ እኔ ጩሄ ጓደኞች እንዲመለሱ አድርጌ የሄድኩበት ሁላ ትዝ ይለኛልና መቅደም አለበት። አሁን ወፍ እንዳይቀምስ ብቻ ሳይሆን ማን ቀድሞ ውሃዋን ጀመረ የሚል ውድድርም አለ። በቃ ይሄ የባህሉ part ባይሆን እርስ በርሳችን መፎካከር ምናምን። ስለዚህ ወደ ውሃ እየተጠጋን ሲሄድ ሩጫው አለ። በሩጫው ደግሞ ጎበዝ አመልጦ ይሄዳል፣ የሚወድቀው ደግሞ ይወድቃልና እንደዚህ አይነት ትዝታዎች አሳልፈውናል። የሴቶች የነጻነት ቀንም ነው። ጳጉሜ ወይም ደግሞ አሱሪቲ የሴቶች 5ን ቀን ሙሉ ያለምንም ከልካይ ሴቶች እንደፈለጉ የሚሆኑበት፣ ወጣቶችም ቢሆን ከብት አይጠብቁ ምን አይሉ፣ በዚህ ስራ ላይ ብቻ ነው የሚጠመዱት። ማህበራዊ ትስስሩም ከፍ ያለ ነው። ይሄ አሱሪቲ ሲጀመር ከጳጉሜ 5 1 ድረስ ባለው ነገር መጀመሪያ በአካባቢ የተቀያየመ ደግሞ የተጣላ ሰው ካለ መጀመሪያ በእርቅ ነው የሚጀምሩት። ትላልቅ ሰዎች በእርቅ ይጀምራሉ፣ ሰላም ያሰፍናሉ። ከዚያ በኋላ ህፃናት መጫወት ይጀምራሉ። ቂም እንኳን ያለበት ሰው ካለ፣ የተጣላ ሰው እንኳን ካለ በዚች በ5 ቀን ውስጥ በምንም አይነት ምንም አይነት ትንኮሳ አይፈጽም፣ ምንም ክልክል ነው። በዚህ አይነት መንገድ የሰላምም ተስፋ ያለበት ነው። ማህበራዊ ትስስሩ ሌላ ምንድን ነው? በጋራ ነው የሚጨፍረው፣ በጋራ ነው የሚለመነው፣ በጋራ ነው የሚዘፈነው። አብሮነትን፣ ሰላምን፣ አንድነትን የሚሰብክ ትልቅ በዓል ነውና ይህን በዓል ደግሞ የሁላችንም ማሳደግ እንዳለብን ይዘን አሁን እየሰራን ያለነው በዓል ነው።
አምላክ ማረምኻና ማሬስቱስ እንደጀ ማረምኻና አምላክ አረስታኒ ኪጅባቺ ጊትስታኒ ኩዋራቲ እርዳተ መኻና እንግዳስኪ ጀሮ አፍዳስኪ ከሜ ማንዳ የመኻና ዘርታኒ ሁሉ ቺፍ ዋጋ የመኻና ሚቲኪሊው አምላክ ማንዳ መኻና ኡቼ ሰይት መኻና ኡቼ ዝቅት መኻና ዘርቱን ዋጋ የመኻና አምላክ ትልቅ ጊዜ ለጋሳ የመኻና በሳንቲ ኪስ ያነባታ የመኻና ክርቁሳ ኪንብሶ ማራ የመኻና ሚቲኪሊው አምላክ ችቆዩ አምላክ ማንዳ መኻና።